በእውነት ነው የምልሽ፣ በጣም ይሄ የምከፋ፣ የማዝን፣ እንደገና ደግሞ ጌታ ሆይ ይሄ ለእኔ ይገባኛል ወይ ብለሽ ጥያቄ የሚሆንብሽ ነገር አለ አይደለ? በጣም በድፍረት በጌታ ፊት ላውራ የምችለው የሰውን ችግር ማየት የምችል ልብ የለኝም። እና በቃ ማለት ከዚህ ነገር ውስጥ ወጥቼ ግን ከእግዚአብሔር ጋር ያለኝን ነገር መቀጠል still በቃ ጌታ ሆይ እያልኩ ከእግሩ ስር አልጠፋሁኝም፣ እያዘንኩም ማለት ነው። እና
እግዚአብሔርን አንድ ጥያቄ ጠይቂው። እኔን ይረዳኝ ሁላችሁም እዚህ ውስጥ ሰው ስጠኝ ይባላል። እግዚአብሔር ሆይ አብሮኝ የሚጸልዩ፣ አብሮኝ የሚተጉ እውነተኛና ትክክለኛ ሰዎችን፣ ጓደኛ ሊሆኑኝ የሚችሉ ሰዎችን ስጠኝ ተብሎ ይጸለያል። እግዚአብሔር ሰው ይሰጣል። ለምን አንድ ሰው አይሆንም? ሰው ስጠኝ እባክህ።
ትጠጣለች መጠጥ
Okay.
እና normal ነው በቃ ለሷ። ግን church ደግሞ አትቀርም። እሑድ ቀን field እንኳን ብትሆን ለመድረስ ትመጣለች። በስህተት church አትቀርም፣ ግን ትጠጣለች። እዛ መሀል ሆኖ ነው የሚጠጣው። እኔም push እደረጋለሁ በጣም በህይወቴ። እኔ ደግሞ ቀምሼ አላውቅም። መጥቼ አይደለም ቀምሼ ማለት እንዲሁ by nature ደስ አይለኝም እና push ታደርገኛለች። ለሰው እንዳልናገርባት ትነግረኛለች። እንደው ምናልባት ጌታ የሆነ ሰው ከመጣ ትደብቀዋለች። እሷ በቃ እሷ አራዳ ጴንጤ ናት፣ አንቺ ግን ምናምን ነው የምባለው እና
አንዳንዴ ይሄድ ሄድና እግዚአብሔር ከኔ ጋር ነው ወይስ በቃ ዝም ዝም የሆነ ነገር አለ እና ይሄ ምን ላይ ነኝ በቃ ግራ ይገባኛል። ምን ላይ ነኝ እላለሁ። ማለት ጌታ የሚወደውን ነገር አደርጋለሁ ብዬ አስባለሁ። ማለት ከስሩ አልራኩም ብዬ አስባለሁ። በተቻለ መጠን ደግሞ ወንጌልን እናገራለሁ። ግን በቃ ምንም እግዚአብሔር ይኑር አይኑር እንኳን በቃ እስከምጠራጠር ድረስ በቃ ሁሉ ዝም በቃ ዝም ይልብኛል እና ምንድን ነው ችግሬ ብዬ በጣም ጸልያለሁ። ግን እንደዛም እጸልያለሁም ግን ዝም ይሆንብኛል።
ጊዜ ቃል አነብና ከዛ ከ2 ቀን ከ3 ቀን በኋላ በዛ እንትን አልቀጥልም። Like ደክሜ በቃ ድጋሚ ወደዛ ድካሜ ነው የምገባው እና ከሆነ ጊዜ በፊት የነበርኩት እኔና ከሆነ ጊዜ በኋላ ያለሁት እኔ like የሌላ ሰው በፊት የነበርኩበትን ነገር የሆነ ምኞት ሆነ። Like ከዚህ የተሻለ ነገር ላይ መግባት ሳይሆን እሱን ህይወቴን ነው የምመኘው።
እግዚአብሔር ይመክረናል። ትዌልዬ የኔ ፍቅር በምስክርነት እንደምትመጪ እኮ እርግጠኛ ነኝ። በቀደም በእውነት ድንቅ ጸሎት ነው የተደረገው። I love you too ሄቨንዬ፣ thank you so much። እኔም እወዳችኋለሁ። አመሰግናለሁ። በእናንተ ፊት ሞገስ እኮ ሰጥቶኝ ነው ጌታ። ስትገቡ mute አድርጉ እሺ።
ዱባይ ነው የምኖረው እና ከኢትዮጵያ almost 13 ዓመቴ ላይ ነው ጌታን የተቀበልኩት እና ከእግዚአብሔር ጋር የነበረኝ commitment በጣም strong ነበር ማለት ነው። እዚህ ምድር ላይ መጥቼ ብዙ በህይወቴ እግዚአብሔር እየሰራው ብዙ ምርኮ በቃ ለወንጌል የተሰጠ ነገር ነበረኝ። ግን finally ስታገቢ ስትወልጂ የኑሮ challenge ኦች ሲበዙ ይሄ አለ አይደለ የምትቀንሺው ነገር ለእግዚአብሔር ጊዜ የምትሰጪውን ምናምን ነገር አገልግሎት ምንም ቆጠብ ብዬ ነበር እና 2013 23 ላይ ግን በዚህ ሀገር አቆጣጠር በጣም ወሰንኩኝና ጌታን አገለግለዋለሁ። እንደገና ደግሞ እግዚአብሔር ከበፊቱ በበለጠ ያለኝን commitment strong አድርጎ ከኔ ጋር እኔም ከሱ ጋራ እቀጥላለሁ ብዬ ተነሳሁኝ። የሚገርምሽ እንዲህ አሁን ሚዲያ ላይ ላወራቸው የማልችላቸው ከባባድ ሰልፍ ነው ከዛ ጊዜ ጀምሮ እያለፍኩ ያለሁትኝ።
ከወሰንሽ ጊዜ ጀምሮ?
ከወሰንኩ ጊዜ ጀምሮ።
እሺ።
አሁን ላይ ደግሞ ያልጠበቅኳቸውን አይነት challenge ኦች ነው እያሳለፍኩ ያለሁት ማለት ነው። አሁን ሚዲያ ላይ እንዲህ እንዲህ ብልሽ የማያምኑ ሰዎች ምናምን ስለሚኖሩ ክርስቲያኖች area ላይ የሚኖርብኝ ነገር በጣም down እያደረገኝ ለማገልገል ያለኝን ፍላጎት የሆነ ስብስብ ህብረት ለህብረት ያለኝን ፍቅር እየቀነሰብኝ መጣ እና በቃ ማለት እንዴት ነው ከዚህ ነገር ወጥቼ ጠንካራ ማንነት ማለት የነበረኝን ጥንካሬ ሁሉ እያጣሁ መጣሁ። ቶሎ ከፋለው፣ አዝናለው። እንደዚህ አይነት ስሜቶች በጣም ይሄ ብቻዬን መሆን መምረጥ እና ምን advice ታደርግኛለሽ? በውስጥሽ መንፈስ ቅዱስ የሚመሰክርልኝና አቅም አጥንቼ አግኝቼ እንደገና strong በሆነ መንፈስ ህብረትን ሁሉን ነገር የምቀበልበትን መንፈስ ባገኝ ደስ ይለኛል።
አይዞሽ አታልቅሽ። Church በደንብ ህብረት ታደርጊያለሽ?
Still ከአርብና ቅዳሜ አለ ፕሮግራም፣ ከዛ አልቀረሁኝም። ግን ከሰዎች ጋር ያለኝን እንትን በጣም ስብስብ አድርገዋለሁ። በቃ ከዛ ውጭ ማንንም ማግኘት
ተጎድተሽ፣ በሰዎች ተጎድተሽ።
አዎ።
Okay። አሁን የምትፈልጊው ማገልገል፣ ከሰዎች ጋር ህብረት ማድረግ፣ ያ የጠፋ
አዎ፣ ማለት ትክክለኛ ጤነኛ የሆነውን ይሄ ጌታ የሚፈልገውን ህብረት ነው የምፈልገው።
አሁን ከዚህ በፊት በበደሉሽ ሰዎች ምክንያት ነው እንደዚህ የሆንሽው ነውስ አሁን ያለሽበት ቦታ ነው በደሉ የደረሰው?
አሁን ያለሁበት ቦታ ነው። አሁን ሚዲያ ላይ እንዲህ እንዲህ ያደወልኩልሽ personally ላወራሽ ነበር። ሚዲያ ላይ እንዲህ እንዲህ ብልሽ አሁን ያላደጉ ሰዎች ሊኖሩ ይችላሉ፣ እዚህ ውስጥ በጌታ ያልሆኑ ሰዎች ሊኖሩ ይችላሉ። ስለዚህ አሁን ሚዲያ ላይ የሚነገር ነገር አይደለም የሆነብኝ ነገር ማለት ነው። ግን generally እንደው ካለሁበት ነገር በወጣ።
Generally ምን አስባለሁ መሰለሽ እኔ አንቺ እንደነገርሽኝ ከሆነ ልክ በቃ ከዚህ በኋላ 2023 ላይ ወስኛለሁ፣ እንደ ድሮ አልሆንም፣ ለማገልገል ለመንቀሳቀስ ወስኛለሁ ብለሽ በወሰንሽበት ሰዓት ላይ ነው የመጣው ይሄ ነገር ማለት ነው። ስለዚህ ሁልጊዜ ጠላት ሁልጊዜ የሚያደርገው ነገር ልክ አንቺ ለእግዚአብሔር መሰጠት እንደፈለግሽ እንዳሰብሽ ከዛ በኋላ እንቅስቃሴ ለማድረግ ያንን ልክ ልታድርጊ ስትይ ስትራቴጂዎችን ነው የሚነድፈው። ያው እንግዲህ ጠላታችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል የሚለው። ከዛ በፊት ምን የሚል ቃል አለ? ንቁ የሚል ቃል አለ። ስለዚህ አዲስ እየመጣችሁ ያላችሁ ሁላችሁ ሰላም ብያለሁ እና ያንን ውሳኔሽን አይፈልገውም። Of course አንቺ ተሰጥተሽ እሺ፣ ሌሎቻችን ዝም ብለን እናዳምጥ። ተሰጥተሽ ልታገለጊ ስትፈልጊ እንዲህ አይነት ነገሮች መጡ ማለት ነው። ስለዚህ መንቃት ያለብሽ የቱ ጋር መሰለሽ? የትኛውም ቦታ ላይ ብትሄጂ ጉዳት አለ እና ሐዋርያው ጳውሎስ እኮ እየተጎዱ ነው። በቃ እነከሌ እነከሌ እንዲህ አድርገውኝ ሄደዋል፣ እነከሌ ከሌ እንደዚህ አድርገውኝ ሄደዋል። ጌታ የስራቸውን ይስጣቸው ሁሉ የሚላቸው ሰዎች አሉ። ግን አገልግሎት አላቆመም። ገባሽ? በጣም ከብዙዎቹ ጋር conflict ነበረ አለ። ሰው እስከሆንን ድረስ ከቤተሰቦቻችንም ጋር እንጋጫለን። በጣም በሚገርም ሁኔታ የምናምናቸው ሰዎች፣ የምንወዳቸው ሰዎች፣ ከነሱ expect የምናደርጋቸው አገልጋዮች፣ በጣም ብዙ ጊዜ ሰው በአገልጋይ ሲጎዳ ነው እንትን ማለት የማይችለው። ሊጎዱ ይችላሉ።
እውነት ነው።
ለምንድን ነው ካልሽ normal ሰው ቢጎዳሽ አትቀየሚም። እውነቱን ልንገርሽ፣ expect ከምታደርጊበት ሰው ጉዳቱ ሲመጣ ግን ልብሽ ተሰብሮ ይቀራል።
እውነት ነው።
ስለዚህ ልባችንን የሚሰብርበትን ምክንያት ያውቀዋል ጠላት። ስለዚህ በማንኛውም ሰው ሊመጣ ይችላል ጠላት፣ ማንኛውንም ሰው ሊከራይ ይችላል። ይህንን እወቂ። አገልጋይ በጸጋ እንጂ የሚያገለግለው character ኡ ካልተሰራ ሊጎዳሽ ይችላል። ሆነ ብሎ ሊጎዳሽ ይችላል። ስለዚህ እሱ ሊያስቆምሽ አይገባም ባይ ነኝ እኔ። ቆይኝ አንድ ጊዜ፣ አንድ ጊዜ። እሺ sorry። So ወይ ሁላችሁም ሰላም ብያለሁ። ምናልባት ሰላም ስትሉ ዝም ካልኳችሁ እያወራው ስለሆነ ነው። ሁላችሁንም ሰላም ብያለሁ። እሺ God is good, thank you so much። እኔ one of them ከሆንኩኝ እንትን ልበላ።
እኔ ጋር የተገናኝተን የኔ አባት እኔ አገልጋይ ነኝ፣ ግን ሰውን purposely እሺ፣ እንደዛ አድርግ። ይሁን። እሺ፣ ሰው ይቅርታ አድርጉልኝ። ሁልጊዜ ጉዳቶች የትኛውን ቦታ ላይ ሊያገኙን ይችላሉ። እኛ እናቋርጣለን ወይ ነው ጥያቄው። ነገሩ እኛን ሊያስቆመን እንደሚመጣ target አድርጎ ማወቅና ማሰብ አለብን። አሁን እኔ አንቺን strongly ከጌታ ጋር ያለሽን ነገር ብቻ አበርቺ፣ ከዛ ያንን የምትቋቋሚበትን። ለዚህ እኮ ነው by the way ወንድሞቻችን ስለሚበድሉን ነው። ወንድም ቢበድልህ ስንት ጊዜ ይቅር ልበልህ ስል ሰባት ጊዜ ሰባት እንዴ ይሆናል እንዴ? ማለት fair ነው እንዴ? በቃ መጽሐፍ ቅዱስ fair ነው ካለ ማለት ያለብን ምንድን ነው መሰለሽ፣ አንዳንድ ጊዜ የምናልፍባቸው መከራዎች ትዕግስትን ሊያስገኙልን ነው። ለዚህ እኮ ነው ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ከዛ ወረድ ስትይ ምንድን ነው ያ ነገር fruit ኡ ምንድን ነው ካልሽ ትዕግስት ነው። ከዛ እየታገስሽ እየተሸከምሽ በጣም ብዙ አገልጋዮች ትልልቅ እግዚአብሔር የረድቷቸው ረጅም ዓመት ያገለገሉ አገልጋዮችን ብታይ፣ 30 ዓመት ያገለገሉ አገልጋዮች በጣም ብዙ ሰዎችን ተሸክመው በብዙ አገልግለዋቸው በብዙ እየተጎዱ ባገለገሉበት ልክ ጉዳቱ በዛው ልክ እንደውም ከዛ በበለጠ እየሆነ እያዘኑ እንደገና እግዚአብሔር ፊት እያራገፉ እንደገና እያዘኑ እንደገና እያራገፉ ነው እዚህ የደረሱት ሲነግሩን እንግዲህ አገልጋዮቹ እነሱ ለእኛ ምሳሌዎቻችን ናቸው። ስለዚህ ይሄ ኢየሱስ ክርስቶስን ራሱ ብታዩ እንግዲህ the most trusted person ever ለእኛ ኢየሱስ ክርስቶስ ነው። ምሰሉም የተባልነው እሱን ነው። በሄደበት ቦታ ሁሉ ልቀቅልን፣ ከተማችንን አንፈልግም። እንዴ አንተ አናቅህም እንዴ ጠራቢ ልጅ ደግሞ አንተን ብሎ ከአብርሃም በፊት ነበርኩ ትላለህ እንዴ? መዓት ነገር እያሉት የገዛ ወገኖቹ ሳይቀበሉት እዚህ ምድር ላይ ያልሆነው ነገር የለም። ስለዚህ ኢየሱስ ክርስቶስ ላይ ያልደረሰ ነገር ከሌለ እኛም ጋር ምንም who are we? ስለዚህ ይደርስብናል። አይደርስብሽም፣ ሁሉ አልጋ ባልጋ ነው፣ በይ ቀጥይ ሂጂ አልልሽም። ምክንያቱም ሁላችንም እየደረሰብን ስለሆነ የምናገለግለው። ግን be selective፣ selective ሁኚ። ጓደኞችሽ ላይ ህብረት የምታደርጊው ነገር ላይ selective ሁኚ። ያው የአገልግሎት ህብረት ላይ የግድ ልንገባ ህብረት ልናደርግባቸው የሚገባን ቦታዎች አሉ። እየተጎዳንም ግን አንድ ነገር የምመክርሽ ምንድን ነው፣ እየተጎዳሽበት ያዘንሽበት ሰው ካለ አንደኛ ጸልይ፣ ሁለተኛ ባርኪው ያንን ሰው። ከዛ በኋላ በተቻለሽ መጠን የጎዳሽ ሰው ከሆነ እፈልግሃለሁ ብለሽ እፈልግሻለሁ ብለሽ ቁጭ አድርገሽ አናግሪያት። በዚህ በዚህ ጉዳይ አዝኜብሻለሁ፣ በዚህ በዚህ ጉዳይ ግን ይቅር ብዬሻለሁ፣ ይቅር ብዬሃለሁ፣ በቃ ግን መፈታት እፈልጋለሁ እና እንደው ይሄ ይሄ ነገር አሳዝኖኝ ነበር የሚል ግልጽ የሆነ communication ቢኖርሽ በጣም አንቺ ትፈወሻለሽ። አንደኛ ይቅር ማለት አለብሽ። አሁን ራሱ የምታለቅሽበት ምክንያት ውስጥሽ ተጎድቷል፣ ልብሽ አዝኗል። So እዚህ ውስጥ አለ grief አለ። ይቅር ማለት አለብሽ። በቃ ይቅርታ ግድ ነው፣ ምህረት ግድ ነው። ያንን ይቅር ማለት ስትችይ አንቺ ነሽ የምትፈወሹ፣ እነሱ አይደሉም የሚፈወሱት፣ አንቺ ነሽ የምትፈወሹ። ስለዚህ እኔ አንደኛ ይቅር በይ፣ ሁለተኛ ይሄ እኔ ልክ ማገልገልና ህይወቴን ከክርስቶስ ጋር አስተካክዬ ማድረግ ያለብኝን ነገር ሁሉ አደርጋለሁ ብዬ ከወሰንኩ በኋላ የመጣ ስለሆነ የጠላት ጥቃት ነው፣ attack ነው። በወንድሜ በኩል attack እያደረገኝ ነው፣ በእህቶቼ በኩል attack እያደረገኝ ነው። ስለዚህ ምን አደርጋለሁ? አልፈዋለሁ። በምን? በትዕግስት ሰዎችን በመሸከም። By the way እየተሸካከምን ነው እንጂ አልጋ ባልጋ ብሎ አገልግሎት፣ አልጋ ባልጋ ብሎ ክርስትና የለም። ይህንን ነው የምመክርሽ። ምናልባት ከጠቅምሽ
እሺ።
እንደዛ ነው ብዬ የምልሽ እንጂ አሁን ሁሉንም ሰው ብትጠይቂ ሁሉም ሰው ተጎድቷል። በጣም ብዙ ሰው ተጎድቷል። በማበቲ አገልጋይ ሀዘን ውስጥ ነው ያለው። ምን ይሁን አንደኛ የመጀመሪያ purpose ኡ ከቤተ ክርስቲያን ማስቀረት፣ ከክርስቲያኖች ጋር ያለንን ህብረት ማጥፋት። ከዛ በኋላ ምን ይሆናል? ልክ ያ ህብረቱ እንትን ሲል አብሮ ኃይል ይሄ ከክርስቶስ by the way ህብረት ውስጥ በጣም ኃይል አለ። ህብረት ውስጥ በጣም አንዱ 1000 ሁለቱ 10,000 እኮ ነው የሚለው እና የህብረትን ጥቅም በጣም ያውቀዋል ጠላት።
ለዚህ ነው ህብረት ውስጥ እንዳንቀመጥ የሚያደርገን። ኧረ እኔ ምን ይሰራልኛል፣ እኔ ጌታን ወደዋለሁ፣ የምን ሰው የምን ጴንጤ ብለን እቤት ውስጥ ተከተን በራችንን ዘግተን እንድንቀመጥ አድርጎናል። ያ ማለት ደግሞ አብረሽ እንዳትጸልይ፣ ኃይል አብረሽ እንዳትካፈይ፣ ከቅዱሳን ጋር አብሮ ማዕድ መቁረስ፣ መመካከር፣ አብሮ መጸለይ፣ አብሮ ማምለክ፣ አብሮ በዛ ውስጥ ያለውን ሁለትም ሶስትም ሆናችሁ በምትሰበሰቡበት እኔ እገኛለሁ ብሎ ያለውን ያንን ሁለት ሆናችሁ ተስማምታችሁ በስሜ ብትጸልዩ እኔ አደርገዋለሁ ያለውን ያንን የእግዚአብሔርን ቃል ለመጻረር ነው፣ ከህይወታችን ውስጥ ያንን ለማውጣት ነው እሱ ጠላታችን ዲያብሎስ ሲተጋ የሚኖረው ማለት ነው። ስለዚህ ይሄንን ንቂበት፣ ንቂና ህብረት በቃ የምህረት እያረግሽ እየማርሽ፣ የእኛ ጌታ እኮ እየማረን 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 ነው እዚህ የደረስነው እንጂ እኮ የምንመቸው ሆነን አይደለም፣ ተመችተ ነው አይደለም። ስለዚህ አንቺም ደግሞ ምናልባት አንቺም ለሰው ላትመች ትችያለሽ፣ እኛም ላንመች እንችላለን አይደለም?
እውነት።
እና እኔ ጋር ያለው ችግር ምንድን ነው? ከሰው ጋር መኖር ያለብኝ እንዴት ነው? By the way ከሰው ጋር የሚኖረው በጥበብ ነው፣ በጥበብ ነው ከሰው ጋር የሚኖረው። ሁላችንም ጋር የራሳችን የማይመች character አለ። የማይመቸውን character እግዚአብሔር እየቀረፈልን ከውስጣችን እያወጣልን በቃ በህብረት ውስጥ ነው ግን ያ የሚወጣው። በህብረት ውስጥ ይኸውልሽ ፈተና አለ። አትንኩኝ ባይ ከሆንን እየተነካን በቃ እኔ ማንም ሰው ምናምን የምንል ከሆነ ያ ባህሪያችን ከላያችን ላይ እየተቀረፈ እየተቀረፈ ከሰው ጋር መኖር እንዴት እንደሆነ እየተቻቻልን እንደሆነ በቃ ፍቅርን እየሰጠን ፍቅርንም እየተቀበልን እንደገና ደግሞ ፍቅር በሌለበት ውስጥ ዝም ብለን እየሰጠን ኢየሱስ ክርስቶስ ያስተማረንን ያንን እያደረግን መኖር እንዳለብን ነው እንግዲህ ቃሉ የሚነግረን። ስለዚህ አንዱ የክርስትና እንግዲህ መርሆቹ እነኚህ ናቸው እንጂ እንደው ሁሉ ነገር ይኸውልሽ፣ አንድ ነገር ሁላችንም እንድናቅ የምፈልገው አገልጋይ በጸጋ ነው የሚያገለግለው እንጂ character ኡ ተሰርቶ አልቋል ያለን የለም። ልክ እሱም እንደኛ ማንኛውም አገልጋይ በ character ይፈተናል። በቃ በ character when it comes to normal በቃ character ኡ ይገለጣል። Character ኡ እስካልተሰራ ድረስ ማለት ነው። ግን እሳት ሊያወርድ ይችላል። ሰዎች ነፃ ሊወጡ ይችላሉ። Healing ሊኖር ይችላል። Deliverance ሊኖር ይችላል። የእግዚአብሔር ቃል ሊገልጥ ይችላል። Prophecy ሊኖር ይችላል። Anything you want ልታይበት ትችያለሽ እዛ ሰው ላይ። Character እና grace ግን ይለያያል። ስለዚህ character ኡን ስለጎዳን በቃ አገልጋይ የሚባል ምናምን ማለት የለብንም። Character መሰራት አለበት። አዎ፣ ያ ሰውዬ ምን ማድረግ አለበት? It's up to him፣ character ኡ መሰራት አለበት። አንቺ ግን እሱ ጋር ያለውን grace ተጠቅመሽ ስለ እሱ character ጸልይለት፣ ስለ እሷ character ጸልይላት እንጂ ሁላችንም ጋር የማይመች character አለ። Character ኡ የሚሰራው መቼ ነው? በቃ ለእግዚአብሔር መገዛት ስንጀምር፣ ስራኝ፣ አልፈልግም፣ ይህን ነገር አንሳልኝ፣ አልፈልገውም፣ ከሰዎች ጋር እንዴት መኖር እንዳለብኝ አስረዳኝ፣ እንዴት ነው መኖር ያለብኝ፣ እባክህ አብራልኝ፣ መሸከም የምችልበትን መታገስ የምችልበትን አቅም ስጠኝ፣ ጸጋ ይብዛልኝ ይባላል እንጂ እሱም ሰው ነው፣ እኛም ሰው ነን። አገልጋይ ምን ልዩነት የለውም እኮ። በቃ እግዚአብሔር ስለፈቀደና ስለመረጠው ጸጋ በዛለት። Anointing ይሰራል by any means። ስለዚህ ይህንን ነው የምልሽ፣ ምናልባት ከጠቀመሽ ማለት ነው። ግን እንዳታቆሚ፣ ብቻሽን እንዳትሆኚ። ጠላት ብቻችንን አድርጎ ቁጭ አድርጎ መስበክ ልማዱ ነው። ከሰዎች ይለይ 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 ይለይና ከዛ በኋላ ልክ ብቻሽን ስትሆኝለት እንትናስ ምን ያደርግልሻል፣ እንትናስ ምን ያደርግልሻል፣ ዝም ብለሽ እኮ ብቻሽን ብትቀመጭልና ልክ ብቻሽን ያስቀምጥሻል። ልክ ብቻሽን ስትቀመጭለት ቁጭ አድርጎ አንቺን መስበክ ይጀምራል። ጥቅም የሌለሽ ሰው ነሽ፣ አትረቢም፣ ምን ተጠቀምሽ አሁን ከዚህ ሃይማኖት ከዚህ እምነት ውስጥ ምን አገኘሽ? ትንሸራተሽ ከጌታሽም ትንሸራተታለሽ ማለት ነው። ስለዚህ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፍለጋ እንደሚያገሳ አንበሳ ይዞራል። ይህንን ነው የምልሽ።
እሺ፣ ጌታ ኢየሱስ ይባርክሽ። ጌታ ይረዳኛል።
ይረዳሻል።
አካሄዱ ያው ልክ እንዳልሽኝ ነው እየሆነብኝ ያለው ማለት ነው። Church አልቀርም፣ አርብም ቅዳሜም attend አደርጋለሁ። ግን እለት እለት ከሰዎች ጋር ያለኝን communication እየቀነስኩ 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 ቤቴ ነኝ በቃ።
አየሽ፣
ምናልባት ስወጣ ልጆቼን drop ለማድረግ ትምህርት ቤት እወጣለሁ፣ pick ለማድረግ እወጣለሁ። ከዛ ውጪ ከማንም ጋር communication አገኛቸው የነበራቸውን ሰዎች በየዕለቱ እየቀነስኩ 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 እኔና ልጆቼ ብቻ ነው ከባለቤቴ ጋር ያስቀረሁት። ግን እግዚአብሔር ይረዳኛል ማለት ጌታን እወደዋለሁ እንዳልሽው ምናልባት ራሴ ጋር የማይመች ነገር ሊኖር ይችላል፣ ፍጹም ስላልሆንን ማለት ነው። ግን አንድ ነገር በጣም በድፍረት የምናገረው ጌታን በጣም እወደዋለሁ።
ብደክምም በበረታም ጌታን ከልቤ ወደዋለሁ። በጌታ ፍቅር ምንም አልደራደርም እና pain አለ ውስጤ ማለት ነው። ለዛ ነው አንዳንድ ጊዜ ቶሎ ክፍት ብሎኝ እንባ የሚቀድመኝ። ግን አሳዝነውኝ እንኳን ከኔ ማለት በቃ እንድጠበቅ እንደ እረኛ የተሰጠዋቸው ሰዎች አሳዝነውኝ እንኳን እኔ ነኝ አልፌ ሄጄ አዝኛለሁኝ፣ ግን ምህረት በቃ አድርጌያለሁ ብዬ ግን ያልተለወጠ ነገር አሁንም መጥላት፣ አሁንም መክፋት፣ አሁንም የሆነ አንዳንድ አለ እንዴ ብለሽ shock የምታደርገው ነገር አሁን እዚህ ቦታ ላይ አልናገረው እንዲህ አይነት ነገሮች ሲያጋጥሙ ምንድን ነው በቃ እያልኩኝ በጣም የተወዛገብኩበት ሰዓት ላይ ያለሁት።
አይ ነው።
ግን እንዳልሽኝ ጌታ ይረዳኛል። ደግሞ ስጸልይ አስብኝና ጸልይልኝ። ዋና ጸሎቱን የፈለኩት የነበረው ትላንትም በቃ እንትን ስልሽና እሰማሻለሁ፣ እታዘዝሻለሁ፣ ጌታ ይረዳኛል፣ ጸልይልኝ ደግሞ። እሺ፣ ተባረኪ። ጌታ ኢየሱስ ዘመንሽን በቃ ለሌሎች እድል ልስጥ።
ከዛ በፊት አንድ ነገር ልንገርሽ። እሺ ቆይ ጸልይልሻለሁ። አንድ ነገር ልበልሽ እና ልጸልይልሽ። አንተ ይሆንሻል ያልከኝን ሰው ስጠኝ። የእውነት በአንተ ፍቅር ልባቸው የተቃጠለ፣ እንደኔው የተጎዱ፣ ነገር ግን በቃ እነሱም እንደዚህ ሰው እየፈለጉ ያሉ በመንገዴ ላይ አምጣልኝ፣ ሰው ስጠኝ ይባላል። በእውነት ነው የምልሽ። በጣም የሚገርም ጸሎት ነው። እግዚአብሔር ደግሞ በሚገርም ሁኔታ ሰው ይሰጣል። አማካሪ ይሰጣል፣ ጓደኛ ይሰጣል፣ አብሮ ህብረት የሚያደርግ፣ አብሮ የሚጸልይ እንዲህ አይነት ሰዎችን እግዚአብሔር ይሰጣል። እግዚአብሔርን ማለት ነው። ሰው ስጠኝ ብለሽ ጸልይ። ይሄ የዘውትር ጸሎት ይሁን። ካንተ የሆነ ሰው ስጠኝ። ለጓደኛ ይጸለያል ወገኖቼ፣ አብሮ ህብረት ለሚያደርግ ሰው ይጸለያል ወገኖቼ፣ በጣም ይጸለያል፣ ይጸለያል። እኔ አንዳንድ ጥቃቅን የሚመስሉ ነገር ግን የማንጸልይባቸው ነገሮች ናቸው እነኚህ። እግዚአብሔር ሆይ አብሮኝ የሚጸልይ፣ አብሮኝ ህብረት የሚያደርግ፣ አብሮኝ ማዕድ የሚቆርስ፣ አብሮኝ ቤተክርስቲያን ላይ በደንብ በቃ እኔን የማያሳዝን እኔም የማላሳዝነው ሰው፣ በቃ በደንብ ስርዓታችንን ጠብቀን በአንተ ፍቅር መኖር እንድንችል፣ በቃ ተከባብረን እንድንኖር፣ እርስ በርሳችሁ ተከባበሩ ይላል እግዚአብሔር ቃል። በነገራችን እንዲህ አይነትን ሰዎች ስጠኝ ተብሎ ይጸለያል። ይህንን ጸሎት ዕለት ዕለት ጸልዩ።
እሺ።
ልብሽን ያዥ። በዚህ የተጎዳችሁ ሰዎች፣ ታች ያላችሁ ሰዎች በሙሉ ልባችሁን ያዙ። አባ አባት እግዚአብሔር ሆይ እጸልያለሁ በልጅህ በክርስቶስ ኢየሱስ ስም፣ በዚህ ሁኔታ የተጎዱ በቤተ ክርስቲያን ውስጥ፣ በምዕመን፣ በአገልጋይ፣ በተለያየ ህብረት ውስጥ ባለበት እግዚአብሔር ሆይ ለማገልገል ሲነሱ፣ ህብረት ለማድረግ ሲነሱ፣ ያንተን ፍቅር share ለማድረግ ከቅዱሳን ጋር አብሮ ለመሆን ሲነሱ፣ ነገር ግን በጉዳት ቤት ውስጥ ቆልፈው ተቀምጠው ያሉ እግዚአብሔር ልጆችህ በጌታ በኢየሱስ ክርስቶስ ስም አሁን በደምህ ኃይል ልባቸው የታጠበ ይሁን። በፍቅርህ ልባቸው የታጠበ ይሁን። እግዚአብሔር ሆይ የሚችሉበት፣ የሚታገሱበት፣ ከሰው ጋር የሚኖርበት የልብን ስፋት ስጣቸው። ጸጋ ይብዛላቸው በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ መቻቻልና ከሰው ጋር መኖር የሚችሉበት፣ እነሱ እንኳን የማያውቁት ትክክል ያልሆነ character ቢኖር ከራሳቸው ላይ አንሳላቸው።
አሜን።
ከሰው ጋር እንዲኖሩ በጌታ በኢየሱስ ክርስቶስ ስም አንተ የምትከብርበትን ህብረት እንድትሰጣቸው፣ ሰው እንድትሰጣቸው በጌታ በኢየሱስ ክርስቶስ ስም ተስማምተን እንጸልያለን። አባት ሆይ እናመሰግናለን። ስለሰማህን ተባረክ።
አሜን።
በኢየሱስ ክርስቶስ ስም ጸለይን፣ አሜን።
አሜን።
እግዚአብሔር ይረዳሻል። እሺ።
እሺ፣ ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። በቃ ልውረድና ለሌሎች እድል ልስጥ።
እሺ።
ተባረኪልኝ።
ተባረክ። ጌታ ከአንቺ ጋር ነው። አይዞሽ። እሺ። እኔ ጸሎቴ በጣም አጭር ናት፣ ግን እግዚአብሔርን ስለማምነው እንደሚሆን እርግጠኛ ነኝ።
አሜን።
እና Wisdom, wisdom አለምዬ፣ ጌታን wisdom ጠይቂ።
ተባረኪ በብዙ።
መንፈስ ቅዱስ ሲጨምርልኝ ነው የምጨምርልሽ። እሺ ምክሩን wisdom ይጠየቃል። ጥበብ አይነተኛ ነገር ነች ይላል። ጥበብ አይነተኛ ነገር ነች። በቃ ምንም ነገር ያለ ጥበብ ከሰው ጋር ለመኖር በጥበብ ነው፣ ለማገልገል በጥበብ ነው፣ ህብረት ለማድረግ በጥበብ ነው።
በቃ ሁሉ በጥበብ ነው። Be wise። ያ ጥበብ ደግሞ ይጠየቃል።
እሺ።
ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እርሱን ይለምን ይላል። ከዛ ይሰጠዋል።
አሜን።
ስለዚህ ጥበብ ይጠየቃል። ጥበብ በጣም ከሰው ጋር by the way ከሰው ጋር ለመኖር በጣም ጥበብ አስፈላጊ ነው። እንደው ዝም ብሎ አይኖርም። ዛሬ እንኳን አይደለም ከውጭ ሰዎች ጋር፣ ከቤተሰብ ጋር ለመኖር፣ ከልጅ ጋር ለመኖር፣ ከትዳር ጋር፣ ከሁሉም ሰው ጋር ለመኖር ጥበብ ይጠየቃል። ሰው እኮ አይደለም ከሰው ጋር ከራሱ ጋር የተጣላበት ዘመን ነው አሁን። በጣም ከራሱ ጋር የተጣላበት ዘመን ነው። ኢኮኖሚ አስጨንቆታል፣ ጤንነት አስጨንቆታል፣ ያለው ሁኔታ አስጨንቆታል። ይሄ የመጨረሻው ዘመን ራሱ ውጥረት ነው። ሰው ሰውን መታገስ አቅቶታል፣ በጣም አቅቶታል። በቃ ስለዚህ አብዝተሽ በእግዚአብሔር ፊት ሁኚ፣ አብዝተሽ ጸልይ፣ አብዝተሽ የእግዚአብሔርን ቃል ብይ፣ እግዚአብሔር ይረዳሻል። ታች ያላችሁ ሁሉ ጌታ ይረዳችሁ።
አሜን። አሜን አሜን።
ክብር ለኢየሱስ ይሁን። ተባረኪልኝ። እንወድሻለን። አለን ደግሞ።
እሺ የእኔ እናት፣ ጌታ ኢየሱስ ዘመንሽን ይባርክ። ጌታ ይረዳኛል በብዙ፣ especially ጥበብ ያልሽው ምናልባት ብዙ ሰዓት ሳስነሳ የነበረው በራሴ ላይ ጥበብ ማለት ቀጥታ የሆነ ነገር ሳይ የማወራው ነገር ነው ብዙ ነገር ጎትቶ ያመጣብኝና እዚህ ደረጃ ያደረሰኝ።
ይረዳሻል።
ግን ጌታ ይረዳኛል። በቃ መንፈስ ቅዱስ ነው የመከረኝ ባንቺ አልፎ። ተባረኪ፣ ለብዙዎች ትረፊ፣ በኢየሱስ ተሰወሪ፣ ከክፉ ተሰወሪ።
አሜን። አሜን። አሜን።
ለብዙዎች የምትደርሽበትን አቅምና ጸጋ እግዚአብሔር ባንቺ ላይ ያብዛ።
አሜን።
በእውነት ልቤ ላይ እርፍ የሚያደርግ ነገር ጠብ እንዳለ ነው የሚሰማኝ። ደግሞ ጌታ ይረዳኛል።
አሜን።
የምወደው የልጅነቴ ከማያምን ቤተሰብ ልክ እንደ አብርሃም ተለይተሽ ውጪ ብሎ የለየኝ በምድረ በዳ ላይ በእውነት ብዙ ምስክርነት አለኝ። እጄን ይዞ ነው ያሳደገኝ ጌታ። የሞትና የሕይወትን ትርጉም ሳላውቅ መርጦኝ እንደማልችል አውቆ ነው በማላውቀው ሰዓት የመረጠኝ እና አምነዋለሁ፣ ጌታ እወደዋለሁ።
አሜን።
ጠላቴንም እያልኩት ያለሁት እያለቀስኩኝ ጌታን እወደዋለሁ ነው እያልኩት ያለሁትኝ እና የጎደሉኝን ነገሮች እንደሚሞላልኝ አቅም እንደሚሰጠኝ አምናለሁኝ። ተባረኪ በብዙ፣ ከልቤ ነው የምወድሽ።
አሜን።
ብርክ በይልኝ።
I love you.
ልውረድና ለሌሎች ተራ ልስጥ።
አሜን። ሌላ አንድ ነገር ልጨምር እዚህ ውስጥ። የበደሏችሁን ሰዎች ከሌላ ሰው ጋር እከሌ እኮ እንዲህ አርጎኝ፣ እከሌ እኮ እንዲህ አርጎኝ ብላችሁ አትሟቸው። Spiritually drain ያደርጋል። መንፈሳዊ ድርቀት ያመጣል። አትሟቸው። ሰውን አትሙ። በጣም ትንሽ ነገር ይመስላል አይደል? ምንም እኮ አይደለም። በቃ ውስጣችሁ ቅጥል ብሎ እኮ ነው። እከሌ እንዲህ አድርጎኝ፣ አይገርምሽም እንዲህ ሆኜ፣ አይገርምሽም እንዲህ ብዬ፣ ከዛ እንደዚህ ብዬ፣ ተገናኝታችሁም ሻይ መጠጫ ቡና መጠጫ አታርጓቸው። ሰውን አትሙ። ለምን መሰላችሁ? በጣም ምንም አይደለም። በቃ እነሱ እኮ ባሉበት አሉ። እናንተ ግን መንፈሳችሁ ይደርቃል። መጸለይ ያቅታችኋል። ምን ሆኜ ነው መጸለይ ያቃተኝ? ምን ሆኜ ነው sensitivity ለእግዚአብሔር ያለኝ sensitivity የቀነሰው? ምን ሆኜ ነው ድርቅ ያልኩት ካላችሁ ሰውን የፈለገ ነገር ቢያደርጋችሁ አትሙ። አዎ እርግጥ እንዴ እንዲህ ይደረጋል እንዴ፣ እንዴት እንደዚህ ታደርጋለች፣ እንዲህ ይደረጋል እንዴ፣ እንዴት እንዲህ ያደርጋል ማለቱ ለእኛ relief ሊሰጠን ይችላል። ነገር ግን ምን ይሆናል መሰላችሁ? መንፈሳዊ ነገር ከምንም ነገር ጋር ስለማይደባለቅ እሱ ጸጥ ማለት ይችላል። መንፈስ ቅዱስ ጸጥ ማለት ይችላል። ለምን አይሰራም? ከእንደዚህ አይነት ነገር ጋር አብሮ መስራት አይችልም፣ መቀላቀል አይችልም። ስለዚህ spiritual ይሄ drain ስለምንሆን እንዳይደርቅ፣ መድረቅ ማለት ታውቃላችሁ አይደል? ለእግዚአብሔር መንሰፍሰፍ ማቆም፣ ጌታን መውደድ እየወደድ ነው ግን በቃ normal መሆን፣ ለእግዚአብሔር ቃል normal መሆን፣ መጸለይ አለመቻል፣ ማንበብ አለመቻል፣ ትግል፣ መንፈሳዊ ትግል፣ ለመጸለይ ትግል፣ ለማምለክ ትግል፣ ቤተክርስቲያን ለመሄድ ትግል፣ መጽሐፍ ቅዱስ ለመግለጥ ትግል፣ ከቅዱሳን ገብረት ለማቅ ትግል የሚሆንብን እነኛን ሰዎች በጣም ማማት፣ ከዛ ደግሞ ከጀመርነው ደግሞ አናቆመው አናቆም። እነኛም ሰዎች ይደውሉልናል፣ እንደዚህ ይሉናል። በቃ ያን ነገር በጣም በጣም እያደረግነውም ከሆነ በአንድ የሚተዋደድ እግዚአብሔር አልፈልግም በቃ አንሳልኝ ከላይ ላይ ብሎ በጣም መጠየቅ መጠየቅ። ይሄ በጣም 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 ህይወታችንን በጣም በጣም upside down የሚገለብጠው ነገር ቢኖር ይሄ ነው እና እዚህ ላይ በጣም ብንጠነቀቅ ጌታ በጣም ይረዳናል ብዬ አስባለሁ። ታች ያላችሁ ሰዎች እየተጠቀማችሁ እንደሆነ አምናለሁ። ይህንን እንድጨምር ብዬ ነው። አለምዬ ተባረኪ።
እሺ የእኔ እናት፣ ጌታ ኢየሱስ ዘመንሽን ይባርክ።
አሜን።
ደግሞ ለምስክርነት እንደምመጣ አምናለሁ። ጌታ ይረዳኛል።
ትመጫለሽ፣ ትመጫለሽ። ይህንን ሁሉ አልፈሽ ግን ልክ በቃ እንኳን አለፍኩት ብለሽ ደግሞ ትልቁ ደግሞ የእግዚአብሔር አንቺ ላይ ያስቀመጠው anointing፣ አንቺ ላይ ያስቀመጠው grace function ማድረግ ሲጀምር wow፣ አባቶቻችን እኮ ይህን ሁሉ እያለፉ ነው። በቃ እያለፉ ነው። እንዴ ሙሴን አላየሽውም እንዴ? ምን እዚህ ከዛ አውጥተህ እዚህ የግብፅ ሽንኩርት ይሻለን ነበረ ምን እንደው ይሉታል። በቃ በአት ነገር ያደርጉታል። ከእግዚአብሔር ጋር እንኳን ተላልፎ ታያታለህ እንጂ አትገባም የተባለው እኮ በእነሱ ተናዶ እኮ ነው። በሚመራቸው ህዝብ ተናዶ እኮ ነው። አለቱን ሁለት ጊዜ የመታው ማለት ነው። ምታ አልተባለም። አየሽ፣ አንዳንድ ጊዜ የምናገለግላቸውም ሰዎች በቃ ስንት ነገር ከእግዚአብሔር ጋር እየተነጋገረ 40 ቀን እየጾመ እየጸለየ ማት ነገር እያደረገ መጥቶ ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ እያለ ስንት ነገር እንዳላሻገራቸው ምን እዚህ አምጥተህን እዚህ ምድረ በዳ ላይ ጥለህናል፣ እዚህ ምን እንደው እያሉ ንጭ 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 አይመችም። በቃ ለአገልግሎት ስትነሺ እኔ እውነቱን ስነግርሽ ይመቻል አይደል? No, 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 no። እግዚአብሔር ግን ጸጋ ይጨምራል። እግዚአብሔር በጣም ጸጋ ይጨምራል የኔ እህት። እና እንደዛ እየሆንሽ ቀጥይ፣ አይዞሽ፣ በርቺ፣ ጽኚ። እኔ ከአንተ ጋር ነኝ አይደል ያለው ኢያሱ። አይዞ፣ በርታ፣ ጽና። ስለዚህ በርቺ፣ ጽኚ። ጌታ ከአንቺ ጋር ነው የኔ እናት።
አሜን።
ብርክ በይ።
ተባረኪ በብዙ።
አሜን የኔ እናት። እሺ ሌላ ሰው ማን ነው? ትዌልዬ welcome የኔ ቆንጆ። ሌሎቻችሁ guest ላይ ያላችሁ ሰዎች ጥያቄ እንደው እንደዚህ እንድንመካከር ነው የፈለግኩት የምትሉ ሰዎች አንዳንድ ቁጥር ጻፉልኝ። ከ guest ላይ አላስገባም። ለምንድነው አላስገባው መሰላችሁ? ዝም ብሎ በቃ guest የላከ ሰው አለ። እኔ ግን አሁን ይሄንን እንደዚህ እንድትተነፍሱ ነው የመጣሁት። መተንፈስ እፈልጋለሁ፣ በዚህ ጉዳይ ላይ መመካከር እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉልኝ፣ ያስገባችኋል። ትዌልዬ።
ወይዬ እንዴት ዋላችሁ? ኮክዬ እንዴት ነሽ?
ጌታ ኢየሱስ ይክበር። ሰላም ላንቺ የኔ እናት፣ ደህና ነሽ?
አሜን። ደህና ነኝ ኮክዬ፣ እግዚአብሔር ይመስገን አለን። እግዚአብሔር ይመስገን። እኔ እንኳን አሁን ሰው ይስጠን ብላችሁ ጸልዩ። ሰው important ነው እና እኔ ባለፈውም አንድ ወሬ አውርቼሻለሁ። አሁን እዚህ ላይ አላወራውም። አንድ የሆነ ቦታ ሄጄ ገጠመኝ። ግን ከዛም ውጪ በጣም በመከራ ሰዓት፣ በጣም በጭንቄ ሰዓት አብራኝ የነበረች እህት አለች። ማለት ሰው እንዲህ ነው እስክል ድረስ ማለት ነው። እንዲህ አይነት ሰው አለ እንዲህ እስክል ድረስ still አብራኝ ነው ያለችው። በጌታ ናት፣ የልጆች እናት ናት፣ ትልቅ ስራ ያላት ሴት ናት። እና በጣም በቃ እንዲህ መግለጽ ያቅተኛል። እና ግን ምን ያለው በጣም ጥያቄ ስለሚፈጥርብኝ ነው። እና ድክመት አያለሁኝ። እኔ ድክመት የለብኝም ሳይሆን እሷ ላይ እንዲህ የሚታይ ማለት ነፍሳትን ያሳጣል ብዬ የማስበው ድክመት ያለው ፍሪጇን ስትከፍቺ እንትን አታጭም፣ ቢራ አታጭም፣ ምግብ በልታ አረቄ ነው የምጠጣው። እንዲበትንላት ሰዎች አሕዛብ ቤታቸው ድግስ ሲደግሱ 5 ሊትር እንትን ስለምትወድ ብሎ ጠላ ይዘውላት ይመጣሉ። እና ሁሌ ጥያቄ ይፈጥርብኛል። እንዴት ነው የምንኖረው? ማለት ልክ ነው ልክ አይደለም። ከራሴ ጋር ጥያቄ ውስጥ ነኝ። እርግጠኛ ነኝ ይሄ የብዙ ሰው ጥያቄ ነው። ማለት የተሸነፈ ሰው ወደዛ ይሄዳል። በቃ እሱ አርጋው የለ ብሎ ይሄዳል ወደዛ። ገባሽ? እንደገና ነፍሳትን ነው የምናጣው። ብዙ ጌታን ማግኘት የሚገባቸው ሰዎች ጌታን አያገኙም አይደለ? የጌታ ስም ነው የሚነሳው። እነዛ ጴንጤዎች አይ በቃ እንዲህ ኢየሱስ እያሉ እንዲህ እያሉ ያቸው ነው የሚባለው። እና ሌላም ደግሞ ያየሁትን ነገር ሄጄ ነግሬሻለሁ፣ እጽናናለሁ ብዬ ሄጄ የሚገርም ነገር ነው አይቼ የመጣሁትኝ። እና ይሄ ብዙ ሰው ጥያቄ ከእንደዚህ አይነት ሰዎች ጋር እንዴት ነው የምንቀጥለው? ማቆም ነው ያለብን? እኔ በህይወት ነው እያሳየዋት ያለሁት። ገባሽ? ከእኔ በላይ ናት፣ ትልቅ ናት። ሚሽነሪ ውስጥ ተምራ ሚሽነሪ ውስጥ ያደገች ናት። እኔ ከጊዜ በኋላ ነው ጌታን ያገኘሁት። እሷ የኖረችበት ናት። ከእኔ የተሻለ እንትኑ አላት፣ አድጋበታለች። እሷ መሰረቱ አላት። እሷን ልመክራት አልችልም፣ ታውቃለች በጣም። ግን እንዴት ነው ከእንዲህ አይነት ሰዎች ጋር የምንቀጥለው? ማቆም ነው ያለብን? መቀጠል ነው ያለብን? እንዴት ነው ልንጓዝ የምንችለው? እንዴት ነው ህይወታችንን ልናስተካክል የምንችለው? ይሄ የሁል ጊዜ ጥያቄ ነው። አሁን ደግሞ በጣም ጥያቄ ፈጥሮብኛል። Even push ያደርጉሻል። አሁን ባለፈው ገጥሞኝ ነበር አይደል? የሆነ ነገር ነግሬሻለሁ፣ በቀደም አውርቼዋለሁ። በስራ ጉዳይ ሄጄ የገጠመኝ እንደው ሚዲያ ላይ ስለማይወራ ጫፍጫፉን አወራሁት እንጂ ከባድ ነገር ነው የገጠመኝ። እና አትራቂ ብላኝ ነበር። ዝም ብለሽ በቃ ተይውና አትራቂ፣ normal ሆነሽ ቅረቢ ሁሉ ትለኛለች፣ ትመክረኛለች እንድቀርብ ራሱ። እና እንዴት ነው ከነዚህ ሰዎች ጋር የምንቀጥለው? መልካም ነገራቸውን አይተን መቀጠል ነው ያለብን? ማቆም ነው ያለብን?
ብዙ ሰውም ይጠፋል ብዬ ስለማስብ እና ጥሩ topic ይመስለኛል። ይሄ ጥሩ መመካከር ያለብን እንትን ርዕስ ይመስለኛል።
በመጀመሪያ ደረጃ ክርስትና ብዙ ዓመት በኖረ አይደለም፣ አንድ ዓመትም ቢሆን በፍሬ በኖረ ነው። ምክንያቱም በፍሬያቸው ነው የሚለው። አገልጋዮች ብቻ አይደሉም ፍሬ ማፍራት ያለው፣ በፍሬያቸው ታውቋቸዋላችሁ ተብሏል። አዎ፣ ግን ሁላችንም ፍሬ ማፍራት አለብን። ከግንዱ ጋር የተጣበቀ ሰው የግንዱን አይነት ነው ማፍራት ያለበት እና እሱ ሊመታ የሚገባ deliverance ያስፈልጋታል። አሁን እሱ ግዴታ ነው። ከዚህ ከመጠጥ ጋር deliverance ነው በቃ የሚያስፈልገው። ጠጥቼ ያውቃለሁ። እኔ ደግሞ አሁን አንቺ ጠጥተሽ አታውቂም፣ እኔ ደግሞ ጠጥቼ አውቃለሁ።
በህይወት
ምንድን መሰለሽ አሁን
Even መኪና ውስጥ ራሱ መኪናዋ ውስጥ ዘፈን ከመጣ እንትን ትላለች፣ እኩል ትዘፍነዋለች። እኔ አንድ ቀን እንደውም በ flash መዝሙር እንትን አልኳት፣ ሰጠኋት። አታዳምጭም
አዎ እኮ አሁን እሱ ይኸውልሽ ክርስትናን ረጅም ኖረችውና ለምዳው ነው እና ልምድ ነው።
ልምምድ
አሁን ብዙ ጊዜ አይተሽ ከሆነ በአብዛኛው ነው ያልኩት፣ ሁሉም ማለት ነው። በጌታ ቤት ተወልደው ያደጉ ሰዎች ክርስትና just በቃ እንደ ማንኛውም ውርስ ነው ለነሱ እንጂ encounter የላቸውም። በአብዛኞቹ ነው ያልኩት፣ not ሁሉም፣ not ሁሉም። በአብዛኞቹ በቃ ቅልል አድርገው ነው የሚኖሩት። ለምንድን ነው ሲባል ውርስ ነው እንጂ ተነክተውበት አይደለም። ኢየሱስን አላወቁትም በደንብ። እና አንዳንድ ጊዜ በቃ መርሳ እርግጠኛ ሆኜ የምነግርሽ ነገር ከሆነ ነገር እየተደበቀች ነው። ከሆነ የምትደበቅበት ዓለም አለ።
ልክ ነሽ።
ለምን ካልሽ ከክርስቶስ ጋር ያላት ህብረት ጥብቅ ስላልሆነ ያንን በክርስቶስ ደም ውስጥ፣ በክርስቶስ ስም ውስጥ፣ በሱ ህልውና ውስጥ፣ በሱ መገኘት ውስጥ አይደለም ያላትን ችግር የምትደበቀው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ነው የሚለው። ጥላችን ኢየሱስ ክርስቶስ ነው። በሚደርስብን በሁሉ በመከራችን ሁሉ ከኛ ጋር ሸፍኖን ከልሎን የሚኖረው በሱ ውስጥ ስንሆን protection ኣችን እሱ ነው። እሱ ውስጥ ነው የምንደበቀው እንጂ መጠጥ ውስጥ የተለያየ ምናምን ሱሶች ውስጥ አይደለም የምንደበቀው። አየሽ፣ አሁን በሱ ውስጥ ስላልተደበቀች የሆነ ከውጭ በሚመጣ ነገር ውስጥ እየተደበቀች ነው ያለችው። ግን ደግሞ personality ዋ ደግሞ መልካም ሰው ነው።
በጣም በጣም።
በቃ ሰው personality ዋ by the way ጌታን የማያውቁ atheist ኦች personality ያቸው በጣም ሞራል ያላቸው መልካም ሰዎች አሉ። ግን ምን ዋጋ አለው? የእግዚአብሔር ቃል ሲናገር የሚያምን ከማያምን ጋር ምን ህብረት አለው?
የለውም።
ምንም ነገር የፈለገ personality ው ላይ ቢደርስ መልአክ ቢሆን you don't need him, you don't need that body።
እውነት ነው።
አያስፈልግሽም። እሱ ሰውዬ እሱ አያስፈልገንም። ለምን? ብርሃን ከጨለማ ጋር ምነው። አሁን እቺ ሴት ታምናለች፣ እሑድ እሑድ ትሄዳለች። ግን እንዳለ የምታደርጋቸው ነገሮች በሙሉ የጨለማ እንጂ የብርሃን አይደለም። በቃ ያለችው ነገር በሙሉ ያለችበት ነገር ከመጠጥ ጋር ነው፣ ከዘፈን ጋር፣ ከተለያየ ነገር ጋር ነው። እሱ ክርስትና ነው አልልም እኔ። ማመንና መኖር ይለያያል። አሁን ማመንና መኖር ይለያያል። ስለዚህ መልካምነቷ ለራሷ ነው፣ good for her። ግን አንቺ ህብረት ማድረግ ይገባሻል ወይ? አይ አንቺ ያ ነገር አይፈትንሽም፣ አይፈትንሽም። ስታዩ ደስ ይልሻል። Spirit ሽ quench እየሆነ እኮ ነው አሁን እየጠየቅሽኝ ያለሽ። ምንድን ነው ዝም ብዬ መኖር አለብኝ? ከእንደዚህ ማለት ምን ትጠቀሚያለሽ ከሷ? ምን አብራሽ ትጸልያለች፣ አብራችሁ የእግዚአብሔርን ስም ትጠራላችሁ።
ምንም ምንም።
ከዛ በኋላ መንፈስ ቅዱስን ጠርታችሁ አብራችሁ ሁለት ሆናችሁ ተስማምታችሁ እየጸለያችሁ ነው። ክርስቶስ ኢየሱስን በመካከል አድርጋችሁታል። እኔ እኮ የህብረት ትርጉሙ እኮ Christ ን መካከል ማድረግ ነው። ክርስቶስ ኢየሱስ የማይደሰትበት፣ መንፈስ ቅዱስ የማይከብርበት፣ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ይላል አይደለ? ይከብርበታል፣ ይከብርበታል። ይሄንን ጠይቂ። ጠይቀሽ ጌታ የማይከብርበት ከሆነ you have to separate፣ መለየት። ምክንያቱም ይህ አብሮ የሚያስቀጥል አይደለም። መልካምነቷ ግን ጥሩ ነው። ህብረት ይኸውልሽ፣ ጓደኛ ነው፣ ሩቅ መሆን ትችላለች። በሩቁ በቃ አንቺ ለእሷ እንደውም አንቺ ለእሷ መጸለይ፣ አንቺ ለእሷ ቃል የምታነቢውን ቃል መላክ፣ አንቺ ለእሷ እሷን አንቺ ነሽ መቀየር ያለብሽ። ግን አንቺ በመጀመሪያ መተከል አለብሽ፣ ይዛሽ እንዳትሄድ ነው።
ያልተተከሉን ሰዎች ነቅንቆ ነቅሎ የመውሰድ ኃይል አላቸው እንዲህ አይነት ሰዎች። ለምን? መልካምነታቸው ይገዛናል። ምን አሉ ከሚባሉ አገልጋዮች እኮ መልካምነቷ ይበልጣል የሚል ጠላት ሹክ። ከዛ ምን ያደርጋል እሱ? ልክ መልካምነቷን ብለሽ ትሄጂና ትክክለኛ ግን አንቺ ከክርስቶስ ጋር ያለሽ ማንነት ይወስዷል ማለት ነው። ስለዚህ እኔ የምለው ይሄንን ታምናለች፣ ጌታዋን ትወዳለች፣ ቤተክርስቲያን ትሄዳለች። ግን የመንፈስ ፍሬዎች ግን እየታዩባት አይደለም። እነኛ አሁን የምትነግሪኝ ነገሮች የስጋ ስራ ናቸው።
በደንብ።
ስለዚህ የስጋ ስራና የመንፈስ ፍሬ ይለያያሉ። ስለዚህ የመንፈስ ፍሬ ካላየሽ አንድ ሰው ላይ በመልካምነቱ ብቻ ሆኖ፣ በመልካምነት መልካምነት አሕዛብ እኮ በጣም እኮ ድንቅ ድንቅ የሆኑ መልካም ሰዎች አሉ።
በጣም።
ግን በቃ ብርሃን ከጨለማ ጋር ምን ህብረት አለው እንዳንረሳው። የደከመ ክርስቲያን እኛን ያበረታናል ብሎ አብሮ መድከም ከሚሆን እኛ የበረታን ከሆነን ያን የደከመ ክርስቲያን አብረን ማንሳትና ማበርታት ትልቁ ስራ ነው። እኛ ግን ገና በብዙ ነገር ደካሞች ከሆንን አብረን ተያይዘን ገደል እንዳይሆንብን ህብረት የምናደርገውን እንምረጥ እላለሁ። ግን you have to pray for her። አንዳንድ ነገሮችን እንደ ቀስ እያልሽ ቀስ እያልሽ፣ አንቺ ግን እዚህ ጋር መጀመሪያ ጠንክሪ ትዌልዬ፣ መጀመሪያ አንቺ ጠንክሪ። ካልጠነከርሽ ዱቄት ውሃ ልትቀዳ ሄዳ እንዳይሆን።
ልክ ነሽ። ያው ዝም ያ ቤት ውስጥ ይኖረኛል ብዙ ጊዜ ጸሎትና purposely ጠራታለሁ እና እንዳ ያቺ ሴትዮ ነው የምጠራት። ያቺ ጥሩ ወዳጅ አለችኝ አላልኩሽም? አገልጋይ በጣም ወዳጄ ናት። እሷም እና እሷ እንዳታቅብኝ እንደዚህ ይሸታል አፌ እንደዚህ ምናምን በቃ በጣም እንትን ትላለች። Even የጌታ አገልጋይ እንኳን መታ እንትን ትላለች እና በቃ የብዙ ጊዜ ጥያቄ ነው። ግን በጣም በሚገርምሽ ሁኔታ እኔ አሁን ተደበቅኩ። በቃ ልጸልይም አልጸልይም እውነቴን ነው የምልሽ። ባለፈው እንዳወራሁሽ እስካሁን አልወጣሁም። ደጅ 2 ቀን ነው ያየሁት፣ 20 ቀን የሆነኝ ነው። አልወጣሁኝም። በቃ መደበቂያዬን አውቄዋለሁ። ልጸልይም አልጸልይም ምንም ልበል በቃ በጌታዬ ፊት ነኝ። ሌላ ቦታ አልተደበቅኩም እና አልተያየንም በዚህ ጊዜ ለመጀመሪያ ጊዜ። በቃ እኔ ደግሞ መንገር አልፈለግኩም። ከጌታ ጋር ነው ማውራት የፈለግኩት። አንደኛ ይህም ጥያቄ አለብኝ። ሸሸች። ከዛ መደበቅ ስጀምር በቃ እኔ ከጌታ ጋር ነው የማወራው፣ ይሄ ለቤተሰብ የምነግረው ነገር አይደለም፣ ብቻዬን መሆን እፈልጋለሁ ስል ሸሸች እና እንትን እላታለሁ። በህይወት እያሳየዋት ነው። ምንም ጸሎት ሲኖር ቤት ጠራታለሁ፣ ትካፈላለች። ግን ያው ያ ነገር አለ። በጣም እሞክራለሁ። በቃ እኔም ውስጥ የሚሰማኝ አብሮ አለመቀጠልን ነው፣ እንደ normal ሰው አለመቀጠልን ነው።
አዎ፣ ግን ፈቃደኛ ከሆነች ከኔ ጋር አገናኛትና delivered ትሆናለች፣ ነፃ ትወጣለች። ተይዛ ነው፣ ክፉ ነው፣ ክፉ ነው።
ልክ ነሽ። አዎ።
ነፃ ትወጣለች። ፈቃደኛ ከሆነች የኔን ፕሮግራሞች ጋብዣት፣ ያልዬን ፕሮግራሞች ጋብዣት፣ ዝም ብላ ትጸልይ ምናምንና ፈቃደኛ ከሆነች ግን ነፃ ትወጣለች። ቀላል ነው። ምንም እኔም judgment የለኝም። ምክንያቱም እኔ መጠጡንም አውቀዋለሁ፣ ሁሉንም ስለማውቀው ሰው ላይ የመፍረድ እንትን የለኝም። ግን ሰዎቹ ነፃ እንዲወጡ እፈልጋለሁ። በቃ ምንም judge አላረግም፣ ምንም judge አላረግም። በቃ እግዚአብሔር ከስንቱ ይቅር ብሎ አይደለ እንደዚህ ጋር ያደረሰን እና እሱ ምህረት ለሚያደርግላት ግን ነገ ደግመሽ አትስሪው ለሚላት ጌታ እኔ ማን ነኝ ጃጅ የማደርገው? እና የሆነ ቀስ አድርገሽ በጥበብ አገናኛት ከኔ ጋር ነፃ ትወጣለች። አዎ፣ በጣም ምንም ማለት አይደለም። በቃ አቅቶሽ ነው፣ ጌታ ግን ነፃ ያወጣሻል የሚላት ሰው ትፈልጋለች።
እውነት ነው። ደግሞ ለቤተ ክርስቲያን ያላት ልብ፣ ለተቸገረ ሰው ያላት ልብ፣ በቃ ሰው በመስጠት ይኖራል። በቃ ስትሰጥ ነው የምትኖራት። አትራራም ራሱ ለአስራቷ።
Guilt እኮ ይኸውልሽ፣ አንደኛ guilt አለ፣ ውስጡ guilt አለ።
አለ በቃ።
ገብቶሻል? አንዳንድ ጊዜ እዚህ ውስጥ ያለውን guilt አንዳንድ ነገሮች በማድረግ የምንወጣው ይመስለናል። ግን no፣ በቃ እንደዛ አይደለም። ጽድቅ ፍሬ አለው። የጽድቅ ፍሬ ማፍራት የራሳችን ግዴታችን ነው። ያንን ለማድረግ ደግሞ የግድ ያው መጣበቅ ያለብን ከመንፈስ ቅዱስ ጋር ብቻ ነው፣ ከክርስቶስ ኢየሱስ ጋር ነው። ግን ደግሞ በሕይወት እስካለች ድረስ ተስፋ አለ። ኢየሱስ ክርስቶስ ያድናል፣ ጌታ ነው እና ብዙዎቹን ከብዙ ነገር ሲፈታ አይተናል።
Deliverance ግን ያስፈልጋታል እቺ ሴት።
በጣም።
Delivered ትሆናለች።
በቃ በዘዴ እንትን
አዎ፣ ቀስ አድርገሽ በዘዴ።
እሺ፣ ተባረኪ።
Thank you for sharing. Yeah, እሺ ባሮክ፣ share እያደረጋችሁ ያላችሁ ሰዎች በጣም ነው የማመሰግነው። ተባረኩ። በጌታ በኢየሱስ ክርስቶስ ስም የእናቴ ልጅ በኢየሱስ ክርስቶስ ስም አንድ ጊዜ ባሮክዬ፣ በጌታ በኢየሱስ ክርስቶስ ስም የስራ opportunity ዎች ወደ አንተ ይምጡ።
ሰላም ኩክዬ፣ ይሰማል?
እግዚአብሔር አምላክ በሮችን ይክፈትልህ።
ትንሽ ኔትወርክ እያስቸገረኝ ነው፣ ለዛ ነው።
ኢየሱስ ክርስቶስ ስም በዚህ ውስጥ ስራ ፈልጋችሁ ስራ ያጣችሁ ሰዎች በጌታ በኢየሱስ የስም ስልጣን የስራ opportunity ዎች ወደ እናንተ ይምጡ። የተዘጋጉ በሮች ይከፈትላችሁ። በኢየሱስ ስም ጸለይኩ፣ አሜን። እሺ ባርኮት ነው መሰለኝ አይደል? እስቲ ልየው። ባርኮ፣ እሺ።
ወይ ኮኪ፣ ባርኮ ባርኮ።
ሰላም፣ እንዴት ነሽ?
ሰላም ናችሁ አይደል? ሁሉ መልካም፣
ሁሉ መልካም፣ ጌታ ይባረክ።
አሜን። ጌታ ይባረክ። አንድ ሁለት ጥያቄ ነበረኝ። አንደኛው በጌታ ከሆንኩኝ ትንሽ አንድ 5 ዓመት ምናምን ይሆነኛል እና በህይወታችን አንዳንዴ ከእግዚአብሔር ጋር ሆነን ምንም አይነት ለውጥ ማለት አንዳንዴ እግዚአብሔር ከኛ ጋር መሆኑን የምንጠራጠርበት ጊዜ አለ። ከሁኔታዎች ምናምን ብቻ ሳይሆን በቃ ምንም አይነት እንትን አላይም እና አንዳንዴ እንደዚህ አይነት ነገር ያጋጠመው ሰው ካለ ወይ ደግሞ አንቺም አጋጥሞሽ ካለ ምንድን ነው ችግሩ ወይ ደግሞ ምንድን ማድረግ ነው ያለብኝ የሚለው ነው አንደኛው ጥያቄ።
እሺ፣ እሱን
መጀመሪያ ግን ይህን ብትመልሽኝ በጣም ደስ ይለኛል።
ስንት ጊዜሽ ነው ጌታን ካገኘሽ? 5 years። እሺ።
አንድ 5 ዓመት ይሆነኛል በትክክል ጌታን መከተል ከጀመርኩኝ ማለት ነው።
የት ነው የምትኖሪው?
እኔ አዲስ አበባ ነኝ። አዲስ አበባ።
እሺ፣ ጌታን አግኝተሽ በአግባቡ ደህንነት ተምረሻል፣ ደቀ መዝሙር ተምረሻል፣ በአግባቡ ቤተክርስቲያን እየተማርሽ ነው ያለሽው። የእግዚአብሔርን ቃል ታጠኛለሽ፣ Bible study group ውስጥ አለሽ፣ ጸሎት ትጸልያለሽ። የህይወትሽ ዘይቤ እንዴት ነው? Share እያደረግን እሺ ወገኖች።
እሺ፣ በፊት መጀመሪያ ጌታ እንደተቀበልኩኝ እንትን አገለግል ነበር እና ያው Bible ን ይሄ እንዴት ልበልሽ ይሄ ብዙ ህብረት ያለበት ውስጥ አይደለም፣ ቤቱ እንደ ጸሎት አይነት ነገር ነበር እና እዛ ውስጥ አንዳንድ ነገሮችን ይሄ ሙሉ የተባለ ትምህርት አልወሰድኩም፣ ግን አንዳንድ ነገሮችን እማር ነበረ ለመጠመቅ ማለት ነው። እና ያው ይመስለኛል በቃ በ detail ገብቼ አልተማርኩም በእርግጠኝነት። ከዛ በኋላ ግን የሆነ ሰዓት ላይ በጣም እንትን እል ነበር፣ church እመላለሳለሁ ምናምን እና ቤቱ እንዴት ነው ለትምህርት ስር የሰደደ ስላልሆነ ብዙም ሰውም ስለሌለው በቃ ይሄ የፈውስ ምናምን ፕሮግራም ስለሆነ እዛ ላይ ነው ሄጄ የምሳተፈው እንጂ ይሄን ያህል detail ትምህርት የለውም። እና ምን አይነት ነገር አጋጠመኝ መሰለሽ ኮክዬ፣ ይሄ በቃ እንዴት ነው ተቅበዝባዥ አይነት ሰው አለ አይደለ? ከአንዱ church አንዱ church፣ ከአንዱ church አንዱ church፣ Bible አነባለው እጸልያለሁ፣ ግን በቃ እንደዚህ ተይዤ አልተማርኩም። ተይዤ እንደዚህ ረዥም ያህል ህብረት የለኝም እስካሁን ድረስ ማለት ነው። እና በዚህ መሀል ውስጥ church እሄዳለሁ፣ በቃ እግዚአብሔር ሆይ እዚህ church ላገልግል ምናምን ብዬ እጸልያለሁ ምናምን፣ ግን በቃ የልቤ ወደ መራኝ እሄዳለሁ። በቃ ከውስጥ ያለውን ለማውጣት ከ church ላለመራቅ እና እዛ ከሄድኩ በኋላ ያስጠላኛል። በቃ የሚያስጠላ ነገር እንደ ትዝታ ሆኖ አይምሮ ላይ ይቀራል። እና ምንም በሰላም እኮ ነው እዛ ነገር ምንም ተፈጥሮ ሳይሆን በቃ ከዛ ያስጠላኛል። ህብረት ማድረግ እያስጠላኝ ይመጣል።
ከዛ አሁን የትኛውም church ላይ እውነት ለመናገር የለሁም። አሁን በቃ እንዴ ከሄድኩ በኋላ ያስጠላኛል እዛ መሄድ ደግሜ። ማለት በቤቴ እኮ ጸልያለሁ፣ ማለት በቃ እግዚአብሔር ሆይ እርዳኝ እላለሁ። Bible ም በተቻለኝ አቅም አነባለሁ። ግን በቃ ወደ ቤተ ክርስቲያን ሄጄ ህብረት በቃ እግዚአብሔር አሁን ህብረት ላድርግ ምናምን ብዬ በቃ እዚህ ላይ ትከለኝ ብዬ ሄድና ከዛ በኋላ ደግሜ ላልሄድ እችላለሁ። በጣም ያስጠላኛል። እና ይሄን ስሜ ሁለተኛው ጥያቄ ብዬሽ የነበረው ይሄንን ነው። በቃ ያስጠላኛል የትም ጋር ሄጄ ያ እዛ ቦታ ላይ የሆነ ነገር ተፈጥሮ ሳይሆን በቃ ድብርት ይሰማኛል እዛ ደግሞ ለመሄድ። እና አሁን የትኛውም church ውስጥ የለሁም በቃ።
ችግር የለውም ኮኪዬ፣ በፊት እንተዋወቃለን። በአካል ብታይኝ ታውቂኛለሽ እና በቲክቶክ ደግሞ ስላየሁሽ በጣም ደስ ብሎኛል።
Good to see you.
አንዳንዴ እሺ ኮኪዬ፣ አንዳንዴ ስታጋጥሚኝ እየገባሁ እሰማለሁ፣ እየተጠቀምኩ እወጣለሁ እና በጣም ከባድ የሆነ depression ውስጥ እያለፍኩ ነበር። አሁን እንኳን እግዚአብሔር ይመስገን በትንሹም ቢሆን ደህና እየሆንኩ ነው እና ከዛ በፊት ከ church ም ከጸሎትም personally ም ከእግዚአብሔር ጋር ባለኝ ህብረት ቀስ ቀስ እያልኩ እየቀነስኩ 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 የሆነ ጊዜ ላይ totally ተውኩት ሁሉንም ነገር ማለት ነው። ከዛም ልጆች ወለድኩኝ። ስወልድ ስራዬን ተውኩኝ። በቃ depression ኑ እንዳልኩሽ በጣም እንትን እያደረገኝ መጣና ማለት ሰው ልጆች በረከቶች ናቸው እና በልጅ enjoy ማድረግ ሲገባ፣ በልጅ እግዚአብሔር ማመስገን ሲገባ፣ እኔ ግን እንዳልኩሽ በዛ depression ውስጥ እያለፍኩ ስለነበረ በጣም ደስተኛ አልነበርኩም ማለት ነው። በልጆች እግዚአብሔርን ባመሰግንም እና አንዳንዴ ጌታ ሲረዳኝ ጸልያለሁ። አንዳንድ ጊዜ church እሄዳለሁ አልፎ አልፎ። ግን ያንን የነበርኩበትን መንፈሳዊ position መያዝ አልቻልኩም። ህይወቴ ጥሩ ነው፣ የሆነ complain የማደርግበት አይነት እንትን አይደለም። እንዳልኩሽ ጥሩ ትዳር አለኝ፣ እግዚአብሔር ልጆች ሰጥቶኛል። የማመሰግንበት ነገር ነው ሊሆን የሚገባው ሆኖ ያለሁበት ህይወት ግን ያንን ነገሬን ስለጣልኩኝ በቃ ምንም ምንም ነገር ለእኔ meaning የለውም። አሁን ደስተኛ ነሽ ወይ? ደስተኛ አይደለሁም። ትዕግስት የሚባል ነገር አጥቻለሁ። በቃ ምንም ነገር መታገስ አልችልም እና ከዚህ ነገር እንዴት እንደምወጣ አላውቅም። እግዚአብሔር ይረዳኛል አምናለሁ። ግን
ትወጫለሽ፣ በደንብ ነው የምትወጪው። ጌታ ኢየሱስ ደሙ ምን ይሰራል? ስሙ ምን ይሰራል? አንቺን ነፃ ማውጣት አይደል እንዲህ ስራው። እሺ ቀጥይ።
ያ እንትን እላለሁኝ ማለት የሆነ ጊዜ ጸለይና የሆነ እንዳልኩሽ ነው የሌላ ሰው ታሪክ ነው የሚመስለኝ። ያን ያለፍኳቸውን ፈተናዎች፣ ያን ያለፍኳቸውን ነገሮች፣ ያለፍኩበትን አቅም፣ የሆነ ለሰዎች ተርፍ የነበረውን ነገር ለራሴ መሆን ሲያቅተኝ አሁን አውቀዋለሁ እኮ የማውቀው እውቀቶችን life ኤ ላይ apply አላደርጋቸውም። በቃ ምንም አቅም የለኝም። ምንም ዜሮ ሆኛለሁ፣ ባዶ እቃ። እና እንዳልኩሽ ነው ውስን አደረግና በቃ church እሄዳለሁ። በቃ እንዲህ እንዲህ ነው ለሁሉ ነገሬ። እኔ መንፈሳዊ ነገሬን ያንን position ባስተካከል ሌላው ነገሬ እንዳለ መፍትሄ እንደሚያገኝ አውቃለሁ። Life ኤ ላይ የሚመጣውን ነገር እንዳለ ለሁሉ ነገር መፍትሄ እዛ ጋር እንደሆነ አውቃለሁ። ግን በቃ ደከምኩኝ። ልክ እንዳልኩሽ ነው እንደዚህ ለነሳና ከዛ ድካሜ እዛው ድካም ውስጥ ነው ራሴን የማገኘው። እና እንዴት ነው በቀጣይነት ከየት ነው መጀመር ያለብኝ? አላቅም። አሁን church ላይ እንዳልኩሽ በቃ በልጆች እድሜ ነው የወጣሁት። የቀረበኝ church ላይ ሄዳለሁ እንጂ አንድ የተያዝኩበት church የለም አሁን currently። ግን
አሁን እሱን ራሱ like እኔ እንጃ እንዳልኩሽ ነው። እሄድና 2 ቀን 3 ቀን ምናምን ተካፍዬ እመጣና ወይ በልጆቼ ምክንያት እቀራለሁ፣ ልጆቼን የሚይዝልኝ ሰው ወይ አይኖርም ወይ ምናምን። ከዛ በኋላ 2 ቀን 3 ቀን ከቀረው በኋላ ደግሞ ከዛ በዛው እንትን ውስጥ ነው የምቀጥለው እና አላቅም እንዴት እንደማደርግ፣ እንዴት እንትን እንደምልና አሁን ዛሬ live ላይ ያው ሲያጋጥመኝ እሰማሻለሁ፣ ግን ዛሬ የ guest እድሉን አግኝቼ ነው የገባሁት እና እስኪ ኮኪ ምከሪኝ እስኪ ምንድን ነው ማድረግ ያለብኝ?
እሺ፣ ቅዱስ ይመክርሻል። ከወለድሽ በኋላ ነው ይሄ ነገር የመጣው?
Yeah፣ ማለት እንዳልኩሽ ነው። ልወልድ ስል like ይሄ የኮቪድ ወቅት ነበርና ከ church እየራኩኝ መጣ። ያኔ ደህና ነበርኩኝ። ግን ይሄ like ስትጥይ ቀስ እያልሽ አይደል ውስጥሽ ያለ ነገር ሁሉ ስትንሸራተቺ በአንድ ጊዜ እንትን አታደርጊም አይደል? የሆነ በደህና ጊዜ የሰበሰብኳቸውን ነገሮች ስጠቀምባቸው ቆየሁኝና ልክ ከወለድኩኝ በኋላ ይሄ የአራስ ቤት depression አለ። ከዛ በኋላ ግን ቀጠለ፣ መስተካከል ሲኖርበትም ቀጠለ። በቃ ከዛ ጀምሮ almost ልጅ 4 ዓመት ከምናምን ነች። በዛ ነገር ውስጥ ነው ያለሁት።
Yeah፣ ባለቤትሽ ያምናል?
አዎ፣ ክርስቲያን ነው።
አብራችሁ እሱ ቤተክርስቲያን እንዴት ነው? አይሄድም? እንሂድ አይልም? እንዴት ነው?
አዎ፣ almost በቃ 24/7 በምትዩ ሁኔታ የስራው ሁኔታ እሱ እንትን የሚያደርግ አይደለም፣ ጊዜ የሚሰጠው አይደለም። የ church ብዙ ሄዶ እንዲህ ለመካፈሉ ምናምን።
Busy ነው።
አዎ፣ ግን እሱ ሊያውም ደህና ነው። እንትን ባለመጠን ይመክረኛል፣ ይጸልይልኛል። አልፎ አልፎም ቢሆን ብዙም ጊዜ የለውም ደግሞ ለእኛም በጣም busy ነው ያለው እና አሁን ሁለተኛ ልጅም ወልጃለሁ እና almost ልጆቹን ራሱ ማሳደግ more ማለት guide ማድረግ ከኔ ነው የሚጠበቀው እሱ ካለው ከሰዓት ብዙ ሰዓት ካለመኖሩ የተነሳ እና ልጆቼን ራሱ በፊት በማውቀው wisdom like ይሄ የሆነ በማውቀው የእግዚአብሔር ቃል መንገድ አይደለም የምመራቸው። ማለት ቶሎ በሳጫለሁ እያወቅኩት ማለት ነው። የሆነ እኔ እንጃ የማውቀው ነገር ሁሉ ጥፍት ብሎኝ የሆነ አንዳንዴ guilty ነት ሁሉ ይሰማኛል። ወይኔ ልጆቼ እላለሁ።
ካደረግሽው በኋላ guilt።
እና አዎ። እና አንዳንድ ጊዜ የራሱ አይታ "ማሚ ዛሬ ደስተኛ ያልሆንሽበት ቀን ነው አይደል?" ትለኛለች። በጣም painful ነው ለእኔ። እንደዚህ አይደለም ልጆቼን ማሳደግ እፈልግ የነበረው እና ምንም በቃ ትዕግስት የለኝም። ምንም ነገር tolerate ማድረግ አልችልም። በፊት እኮ እንደዚህ አልነበርኩም። በፊት ብዙ ነገሮችን ታግሼ፣ ብዙ ሰዎች ብዙ ነገር ሲያደርጉ ታግሼ ምናምን የማሳልፍ ሰው ነበርኩኝ። አሁን ግን ምንም በቃ እንዳልኩሽ ነው። ሊያውም አሁን ለእኔ ትናንትና ያለፍኳቸው ፈተናዎች ቢሆኑ አሁን life ኤ ላይ ያሉት እንዴት ነበር የምወጣቸው እላለሁ ማለት ነው። እና አሁን ግን ምንም ምንም በቃ ምንም አቅም የለኝም ለምንም ነገር የሚሆን።
እሺ፣ በ depression የምትሰቃዩ ሰዎች አንዳንድ ቁጥር ጻፉልኝ። Depression ላይ እንጸልያለን። እግዚአብሔር ይገልብጠው።
አሜን።
በክርስቶስ ኢየሱስ ስም ስልጣን። ወደ 40 የሚጠጋ እድሜ ላይ ነሽ ያለሽው ወይስ ሴቱ ጋር ነሽ?
አይ፣ 34 35 ነኝ።
ገና ነሽ። ታዲያ አንዳንድ ጊዜ naturally menopause ላይ ሲሆኑ ሰዎች እንዲህ አይነት ነገር ያጋጥማቸዋል። ስለዚህ ይሄ እንጸልይበታለን። ክብር ለኢየሱስ ክርስቶስ ይሁን እና comfort zone ሽን ልቀቂለት። Comfort zone አንዳንዴ ሁሉ ነገር ቤት ውስጥ ሲመቸን በቃ አንዳንድ መከራዎች እኮ ወደ እግዚአብሔር ነው የሚያስጠጉት። አየሽ፣ አንዳንዱ በቃ ሁሉ ነገር comfort zone ሲሆን ምንም አይቸግርሽ፣ ምንም ሁሉ ነገር በቃ ይሄዳል፣ normally ይሄዳል፣ flow ያደርጋል simply። እና እሱ በቃ you just ምንም ምንም ልትጸልይበት የሚገባ ነገር፣ ያን ያህል ልትይበት የሚገባ ነገር ከሌለ በቃ እንዲህ ሆነሽ ትቀመጫለሽ። በቃ ትበያለሽ፣ ትጠጫለሽ፣ በቃ እንደዛ አይነት ይሆናል። እና comfort zone ን መልቀቅ፣ መከራ ሳቀው እኔ በጣም ወደ እግዚአብሔር የሚያስጠጋ ነው። So ያንን መከራ እንዴት ነው ያለፍኩት? እንደዚህ ችለው የሆነ ወይ አሁን ቢሆን ኖሮ ቢመጣ የእግዚአብሔር ጸጋ ይረዳሻል። ወደ ጸሎት ትሄጃለሽ፣ ወደ መንበርከክ ትሄጃለሽ፣ ወደዛ ትሄጃለሽ። By the way ምክንያቱም መውጫውን አዘጋጅቶ ነው ምንም ነገር ሲመጣ ወደ ህይወታችን። እግዚአብሔር ግን ምንድነው ወደ እሱ ያስጠጋናል። ምድረ በዳ ወደ እግዚአብሔር ነው የሚያስጠጋው። ምድረ በዳ ውስጥ ነው በጣም ብዙ መጽሐፍ ቅዱስ ላይ ያሉ ሰዎች የተገኙት፣ ምድረ በዳ ውስጥ ነው። By the way ምድረ በዳ በጣም ወደ ጌታ የሚያስጠጋ፣ እግዚአብሔርም የሚመቸው ቦታ ምድረ በዳ ነው። ለምን? እኛም ልባችን ይከፈታል። ጌታ ሆይ የምንልበት የምንጮህበት ሰዓቱ ምድረ በዳ ነው። ከዛ ደግሞ እኛ ያው ሰዎች አይደለን፣ ነገር ሲስተካከል ደግሞ ዘና እንላለን። በእግዚአብሔር ጉዳይ የሚያስፈልገን አይመስለንም። ያለሱ ግን መተንፈስ አንችልም። እና depression ይመታል፣ spirit ነው ይመታል ከዘመንሽ ላይ። አሁን ልጆችሽን ቤተክርስቲያን መጽሐፍ ቅዱስ ማስተማር፣ ከልጆች ጋር አብሮ መንበርከክ፣ መጸለይ፣ በልጅነት እንዴት እንደሆነ እንዲህ እንዲህ አይነት ነገሮችን ቤትሽ ውስጥ activity ዎችን እንድታደርጊ እንዲህ እንዲህ አይነት ነገሮችን በደንብ እንመካከራለን። ግን መጀመሪያ መጸለይ አለበት። Depression ላይ ያላችሁ ሰዎች አንድ አንድ ቁጥር ጻፉልኝ። Depression ውስጥ ነኝ፣ ምንም ማድረግ አልችልም፣ stuck አድርጌያለሁ የምትሉ ሰዎች ይነቀላል። መንፈስ ነው፣
አሜን።
መንፈስ ነው፣ ይነቀላል። ግን አንድ የምነግርሽ ነገር በጣም ብዙ ሰዎችን ያጠቃል ይሄ ነገር። Like አንቺ ብቻ ጋር የመጣ ጉዳይ አይደለም፣ ግን ይነቀላል። ስሩ ነው የምንረግመው ዛሬ።
አሜን።
ከመውለድ ጋር ከምናምን በተለያየ መልኩ ይመጣል። ያው ባለሙያዎች ብዙ ነው የሚሉት፣ እኛ ግን spirit ነው፣ ይነቀላል።
አሜን።